ጤና ይስጥልን፣ እንደምናላችሁ የተወደዳችሁ አበሻ ስፖርቶች ነን። ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። የተለያዩ ጉዳዮችን እናነሳለን። የአውሮፓ ቻምፒየንስ ሊግ የትናንትና ጨዋታዎችን፣ የደረጃ ሰንጠረዥን እንዲሁ ደግሞ ከጨዋታው ጋር በተያያዘ እየተነሱ ያሉ ጉዳዮችን እንነግራችኋለን። አስቀድመን እንግዲህ የአርሰናልን ጨዋታ እንመልከት። 5-1 በሆነ ውጤት ወደ ስፖርቲንግ ሊዝበን፣ ወደ ጆዜ አልቫላዴ ወደ ሊዝበን አምርቶ 5-1 በሆነ ውጤት አሸንፏል። በጣም ሰፊ የግብ ልዩነት የነበረበት ነው። በትናንትና ጨዋታ ላይ በአርሰናል በኩል ገብርኤል ማርቲኔሊ ግብ አስቆጥሯል። ገብርኤል ማጋሌሽ ግብ አስቆጥሯል። ካይ ሃቨርትዝ፣ ቡካዮ ሳካ፣ ትሮሳርድ የአርሰናልን ግቦች ያስቆጠሩ ተጫዋቾች ናቸው። ቡካዮ ሳካ በፍጹም ቅጣት ምት ነው ግቡን ያስቆጠረው፣ የጨዋታ ኮከብም ተብሎ ተመርጧል። በትናንትናው ጨዋታ ዙሪያ የሚነሱ በርካታ ነጥቦች አሉ። ከቡድኑ ጋር በተያያዘ አርሰናል ከትናንትና ጨዋታ አስቀድሞ ባደረጋቸው 11 የዚህ የአውሮፓ ቻምፒየንስ ሊግ ጨዋታዎች ላይ ወደ በአውሮፓ መድረክ ላይም በቻምፒየንስ ሊግም በኤሮፓ ሊግም ወደ ፖርቹጋል አቅንቶ ያደረጋቸው ጨዋታዎች ስንመለከት በስድስቱ አቻ ወጥቷል። አንድ ጨዋታ ብቻ ነው ያሸነፈው፣ አራቱን ተሸንፏል። ትናንትና ግን በሰፊ የግብ ልዩነት ማሸነፍ ችሏል። አምስት ግቦችን በአውሮፓ ቻምፒየንስ ሊግ ላይ ደግሞ ከ16 ዓመታት በኋላ ያስቆጠረበት ነበር። ፌነርባቼ ላይ ኢስታንቡልን ፌነርባቼን ሲገጥም ኢስታንቡል ላይ ከ16 ዓመታት በፊት ያስቆጠራት ግብ የምትጠቀስ ነበረች። ዳቪድ ራያ ትናንትና ብዙ የግብ ዕድሎችን ሲያድን ነበረ። ጋብርኤል ማጋሌሽ እና ሳሊባ ቪክተር ጎዮኬሬሽን ደግሞ በደንብ የተቆጣጠሩበት ነበር። ጋብርኤል ማጋሌሽ ግብ ካስቆጠረ በኋላ እንደ ቪክተር ጎዮኬሬሽ ደስታውን ሲገልጽ ነበረ። በሱ የደስታ አገላለጽ መንገድ የራሱን መፍጠር ካልቻለ የኔን ኮፒ ቢያደርግ ችግር የለውም በሚል አስተያየቱን ሰጥቷል ቪክተር ጎዮኬሬሽ ከጨዋታው መጠናቀቅ በኋላ። ነገር ግን ጋብርኤል ማጋሌሽ ይህንን ያደረገው 2023 ላይ አርሰናል እንደሚታወቀው በመለያ ምቶች በስፖርቲንግ ሊዝበን ተሸንፎ እንደወጣ ይታወቃል። በፔድሮ ጎንካሌዝ አማካኝነት ግብ አስቆጥሮ ግራኒት ዣካም ለአርሰናል ግብ አስቆጥሮ ነበር። ግራኒት ዣካ በፔድሮ ጎንካሌስ መንገድ አስቀድሞ ግራኒት ዣካ ደስታውን በገለጸበት መንገድ ፔድሮ ጎንካሌሽ በወቅቱ እንደ ግራኒት ዣካ ጣቶቹን የአውራ ጣቱን አፍንጫው ላይ አድርጎ ደስታውን ሲገልጽ ነበረ። እጁን ዘርግቶ ማለት ነው። የአውራ ጣቱን አፍንጫው ላይ አድርጎ። አሁን ደግሞ ጋብርኤል ማጋሌሽ በዛ መንገድ ደስታውን ሲገልጽ ተመልክተናል። በቀጣይ ደግሞ አሁን ጥሩ ውጤት ማስመዝገቡን ተከትሎ ሚኬል አርቴታ መነቃቃት እያሳየን እንገኛለን ብሏል። በትናንትናው ጨዋታ ላይ በቅርብ ጨዋታዎች ደግሞ እንደ አጠቃላይ የማርቲን ኦዴጋርድ መመለስ የአርሰናልን ውጤት በደንብ አሻሽሎታል ብለን በደንብ በትክክል መናገር እንችላለን። ትናንትና የጨዋታው ምርጥ ከአውሮፓ ምርጥ አማካዮች መካከል አንዱ እያሉት ይገኛሉ። ጥሩ የተንቀሳቀሰበት ጨዋታ ነበረ። ካይ ሃቨርትስም እንዲሁ ጥሩ እየተንቀሳቀሰ ይገኛል። አጠቃላይ እንደ ቡድንም አርሰናል እየተነቃቃ የመጣበት ጨዋታ ሆኖ 5-1 በሆነ ውጤት በአርሰናል አሸናፊነት የተጠናቀቀ ውጤት ነው። አጠቃላይ የደረጃ ሰንጠረዡን መለስ ብለን እንመለከተዋለን። ማንቸስተር ሲቲ የሚያደርገው ጨዋታ ነበረ። ኤርሊንግ ብራውት ሃላንድ ሁለት ግቦችን አስቆጥሯል። ከዛ በተጨማሪም ኢልካይ ጉንዶጋን ግብ አስቆጥሮ 3-0 ይመራ ነበረ ማንቸስተር ሲቲ። ነገር ግን በመጨረሻ ደቂቃዎች ላይ፣ በመጨረሻ 15 ደቂቃዎች ላይ ከ75 ደቂቃ በኋላ ሶስት ግቦችን አስተናግዶ የፔፕ ቡድን በአቻ ውጤት ጨዋታውን አጠናቋል። 3-3 በሆነ ውጤት ነው የተጠናቀቀው። ከጨዋታው መጠናቀቅ በኋላም በጨዋታው ላይም ሶስተኛ ግብ ከተቆጠረ በኋላ ኤቲሃድ ስቴዲየም ላይ የተገኙ ማንቸስተር ሲቲ ደጋፊዎች ተቃውሟቸውን ሲያሰሙ ነበር። በፔፕ ላይ፣ በሲቲ ላይ ተቃውሟቸውን። እግር ኳስ እንግዲህ እንደዚህ ነው። ባለውለታ የሚያውቅ አይደለም ስፖርቱ። ወቅታዊ ብቃት፣ ወቅታዊ ውጤትን ብቻ ያማከለ አስተያየቶች የሚሰጡበት፣ ምላሾችም የሚሰጡበት ነው። ትናንትና በፔፕ ላይ ያንን ተቃውሞ ተመልክተናል። በአጠቃላይ በስድስት ጨዋታዎች 17 ግቦችን ያስተናገደበት ቆይታን ነው ያስመዘገበው ፔፕ ጋርዲዮላ። ባለፉት አምስት ጨዋታዎች ከትናንትና ጨዋታ ውጪ ተሸንፏል። በተከታታይ የትናንትናውን ባለፉት ስድስት ጨዋታዎች አንድም ጨዋታ ማሸነፍ አልቻለም። የትናንትናውን ስንደማምር ማለት ነው። ከ75ኛው ደቂቃ በኋላ ደግሞ ሶስት ግቦችን አስተናግዶ መሸነፍ፣ አቻ ውጤት መጠናቀቅ ማለት በጣም ከባድ ነው። የሽንፈት ያክል የሚቆጠር ለማንቸስተር ሲቲ ደጋፊዎችም በዛ ደረጃ የሚያስቀምጡት ነው። እንደ አዲስ ጀምሮ ነበር ጨዋታውን። በእርግጥ በመጀመሪያው አጋማሽ ላይ ያን ያክል በጣም ተጽዕኖ ፈጣሪ አልነበረም። ነገር ግን ማንቸስተር ሲቲ በበቂ ደረጃ የተንቀሳቀሰበት ነበረ። ነገር ግን ፍጻሜውን ስንመለከት እንደ ሰሞኑ ያጠናቀቀበት ነበረ። 3-3 የተጠናቀቀበት ነበር። ለኤርሊንግ ብራውት ሃላንድ ግን በአውሮፓ ቻምፒየንስ ሊግ ታሪክ ፈጣኑ የ50 ግብ contribution ላይ የደረሰ ተጫዋች ሆኗል። በ44 ጨዋታዎች 46ኛ ግቡን አስቆጥሯል። በአጠቃላይ ለግብ የሆኑ ኳሶችን ስንደማመር 50 ግቦች ላይ በፍጥነት የደረሰ ተጫዋች ሆኗል። ኤርሊንግ ብራውት ሃላንድ በማንቸስተር ሲቲ የእሱ መኖር ኢምንት እየሆነ ይገኛል። በቅርብ ጨዋታዎች ላይ ቢያንስ እንኳን ማለት ነው። መስተካከል ያለበት ብዙ ጉዳዮች እንዳሉ መናገር ይቻላል። ከጨዋታው ጋር በተያያዘ ሌሎችም ጨዋታዎች ነበሩ። ከባርሴሎና ጋር በተያያዘ 3-0 አሸንፏል። በትናንትናው ጨዋታ ላይ ስታደ ብረስትን 3-0 ሲያሸንፍ ሮበርት ሌቫንዶቭስኪ ሁለት ግቦችን አስቆጥሯል። ዳኒ ኦልሞ ሌላኛውን ግብ ያስቆጠረ ተጫዋች ነው። ሌቫንዶቭስኪ 100 እና 101ኛ የአውሮፓ ቻምፒየንስ ሊግ ግቡን ነው ያስቆጠረው 125 ጨዋታዎችን አድርጎ። ያ ማለት እንግዲህ በብዙ መንገድ የግብ ተሳትፎ ከፍ ያለ፣ ከሊዮኔል ሜሲም ከክርስቲያኖ ሮናልዶም በበለጠ ብዙ ግቦች ላይ የሚሳተፍ አይነት ነው። በቶሎ ቶሎ ግቦች ላይ የሚደርስ አይነት አጥቂ ነው። በጣም ጥሩ ጊዜ ላይ እንዳለ መናገር ይቻላል። በባርሰሎናም አጠቃላይ በውድድር ዓመቱ ያስቆጠራቸውን የግብ መጠኖች፣ የግብ ተሳትፎውን ከ20 በላይ ማድረስ የቻለበት ነው። በባርሰሎና ራሱን በደንብ ዘንድሮ ከባለፈው ዓመት ከቻቪ ጋር ብዙ አለመግባባቶች እንደነበሩ እናስታውሳለን። ዘንድሮ ግን እየተሻሻለ እንደመጣ በብዙ መንገድ መናገር ይቻላል። አትሌቲኮ ማድሪድ 5-0፣ 6-0 በሆነ ውጤት አሸንፏል። ኤሲ ሚላን ስላቪያ ፕራግን 3-2 በሆነ ውጤት ያሸነፈበት፣ ሌቨርኩሰን 5-0 በሆነ ውጤት ሳልዝበርግን አሸንፏል። ትልቁ ጨዋታ ደግሞ ባየር ሙኒክና ፓሪስ ሰን ጀርመን ያደረጉ ጨዋታ ነበረ። ኪም ሚንጃ ባስቆጠራት ብቸኛ ግብ ባየር ሙኒክ 1-0 በሆነ ውጤት ፓሪስ ሰን ጀርመንን አሸንፏል። በደረጃ ሰንጠረዡ ላይ ትልቅ ለውጥ ያመጣ ውጤት ነው ለፒኤስጂ። ከአውሮፓ ቻምፒየንስ ሊግ አሁን በዚህ ደረጃ ላይ በዚህ ውጤት አሁን ቢጠናቀቅ ከአውሮፓ ቻምፒየንስ ሊግ ውጭ ይሆናል። ፓሪስ ሰን ጀርመን 26ኛ ደረጃ ላይ ይገኛል። አሁን የአውሮፓ ቻምፒየንስ ሊጉን እየመራ የሚገኘው ኢንተር ሚላን ነው። ከትናንትና ድሉ በኋላ ትናንትና ላይፕዚግን 1-0 በሆነ ውጤት ማሸነፍ ችሏል። 13ኛ ነጥቡን ነው ማግኘት የቻለው። ባርሰሎና 12 ነጥቦች አሉት። አምስት አምስት ጨዋታዎችን አድርጓል። ሊቨርፑል በአራት ጨዋታዎች ዛሬ ሪያል ማድሪድን ይገጥማል። 12 ነጥቦች አሉት። ከአታላንታ ጋር ያለው የነጥብ ልዩነት ደግሞ የአንድ ነው። አታላንታ 11 ነጥቦች አሉት። አራት ጨዋታዎች አራተኛ ደረጃ ላይ ተቀምጧል በአምስት ጨዋታዎች። ሌቨርኩሰን እንዲሁ 10 ነጥቦች ላይ ይገኛል። 10 ነጥቦች ላይ ያሉ በርከት ያሉ ቡድኖች አሉ። ስታደ ብረስት፣ ስፖርቲንግ ሊዝበን፣ አርሰናል፣ ሞናኮ፣ ሌቨርኩሰን፣ አታላንታ። በአታላንታ 11 ነጥብ ነው ያሉ። ሌሎቹ ቡድኖች ግን 10 10 ነጥቦችን ይዘው ተቀምጧል። የሚጠበቁ ነው። ከአትሌቲኮ ማድሪድ ጋር በተያያዘ በ13ኛ ደረጃ ላይ ይገኛል 9 ነጥቦችን ይዞ። ኤሲ ሚላን በተመሳሳይ 9 ነጥቦች አሉት። ማንቸስተር ሲቲን ስንመለከት 8 ነጥቦችን ሰብስቧል። ዩቬንቱስ 7 ነጥቦችን ይዞ የተቀመጠ ቡድን ነው። በአጠቃላይ የአውሮፓ ቻምፒየንስ ሊግ ዛሬም ይቀጥላል። የሚጠበቅ ጨዋታ አለ። በተለይ የሪያል ማድሪድ እና የሊቨርፑል ጨዋታ በቅርብ ጨዋታዎች ላይ በተከታታይ ሪያል ማድሪድ የበላይነቱን እያሳየ ይገኛል። አንፊልድ ሮድ ላይ የሚደረግ ጨዋታ ነው። በዚህ ጨዋታ ላይ ኪሊያን ኤምባፔ የቪኒ ጁኒየር አለመኖርን ተከትሎ በደንብ ራሱን ያሳያል ተብሎ ይጠበቃል። ብዙ ነገሮችም የሚነሱበት ጨዋታ ነው። 2022/23 ላይ የጥሎ ማለፍ ዙር ላይ ተገናኝተው ነበረ። ሪያል ማድሪድ በአጠቃላይ 6-2 አሸንፎ ነበረ። 2021/22 የቻምፒየንስ ሊግ ፍጻሜ ላይ ተገናኝተው ሊቨርፑል 1-0 በሪያል ማድሪድ ተሸንፎ ነበረ። ከዛ በተጨማሪ በ quarter final ላይ 2020/21 የውድድር ዘመን ላይ በአጠቃላይ ሊቨርፑል በደርሶ መልስ በሪያል ማድሪድ 3-1 የተሸነፈበት፣ አንፊልድ ላይ 0-0 ሪያል ማድሪድ በሳንቲያጎ ቤርናቦ 3-1 ያሸነፈበት ጨዋታ የሚጠቀስ ነው። በአውሮፓ ቻምፒየንስ ሊግ ፍጻሜ 2018 ላይም 3-1 በሆነ ውጤት ሞሐመድ ሳላህ ተጎድቶ የወጣበት እና ቤል ክርስቲያኖ ግብ ያስቆጠሩበት ጨዋታም የሚታወስ ነው። እንደዚህ ብዙ በበላይነት በቅርብ ጨዋታዎች ላይ ፍጹም የበላይነት ያለው ሪያል ማድሪድ ዛሬ ደግሞ ጨዋታቸውን የሚያከናውኑበት መርሃ ግብር ይጠበቃል። ሌሎችም ጨዋታዎች አሉ። ዩቬንቱስ ከአስቶን ቪላ የሚያደርጉት ጨዋታ ቪላ ፓርክ ላይ ይደረጋል። ዳግላስ ሉዊዝ ወደ አስቶን ቪላ ይመለሳል። የዩቬንቱስ ተጫዋች ነው። በክረምቱ ነበር ዝውውሩን ወደዛ ያደረገው፣ የሚጠበቅም ጉዳይ ነው። ከዛ ውጪ ያሉ ጉዳዮች አሉ። ከጨዋታው ጋር በተያያዘ በብዙ መንገድ ከትናንትና ጨዋታዎች ውጪ የሚነሱ በርካታ ነጥቦች አሉ። ከሞሐመድ ሳላ ጋር በተያያዘ አርኔ ስሎት አንድ የሰጡት ጉዳይ አስተያየት አለ። በተለይ ከውል ጋር በተያያዘ ሞሐመድ ሳላህ ይቆያል፣ በሊቨርፑል ይቀጥላል ወይ የሚሉ ጥያቄዎች ሲመጡላቸው ነበር። ቡድኑን ይረብሻሉ ወይ ተብለው ነበር። ነገር ግን ቡድኑን የሚረብሽበት ምንም አይነት መንገድ የለም የሚል አስተያየታቸውን ሰጥቷል። ከዛ ውጭ ግን ሞሐመድ ሳላህ በሰጠው አስተያየት ላይ በቡድን ውስጥ ከመቆየት ይልቅ ቡድኑን የመልቀቅ እድሌ ያመዝናል ብሎ ነበር። አርኔ ስሎት ደግሞ ስለ ሞሐመድ ሳላህ በሰጡት አስተያየት ላይ በጨዋታ ላይ እኔ ስለ አዲስ ውል መናገር አልችልም፣ ነገር ግን ሞሐመድ ሳላህ በጨዋታዎች ላይ ከአሰላለፉ ውጪ ከመሆን ይልቅ አሰላለፉ ውስጥ የመግባት እድሉ ያመዝናል በሚል በራሱ መንገድ አስተያየታቸውን ሰጥተው የቀልድ መልክ አስተያየት ሰጥተዋል። ከትሬንት አሌክሳንደር አርኖልድ ጋር በተያያዘ ሊቨርፑልን በተመለከተ በዛሬ ጨዋታ ላይ ይሰለፋል ተብሎ አይጠበቅም በመጀመሪያ አሰላለፍ ላይ፣ ነገር ግን በተቀያሪ ወንበር ላይ ልንመለከተው እንችላለን ተብሎ እየተነገረ ይገኛል። የዝውውር ጉዳዮችን ላንሳ። ከዝውውር ጉዳዮች ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ከባርሴሎና ጋር በተያያዘ ጆናታን ታን ለማስፈረም ፍላጎት አለው በሚል ዘገባዎች እየወጡ ይገኛሉ። ተጫዋቹ በእርግጥ በቼልሲም በቶትናምም አሁን አዳዲስ ፈላጊ ሆነው ብቅ ብለዋል። ያም በትልቅ ደረጃ እየተነገረ ይገኛል። ጆናታን ታን ለማስፈረም እየተሄደበት ያለው ርቀት በተለይ በነጻ ዝውውር ማስፈረም መቻላቸውን ተከትለው ብዙ እየተባለ ይገኛል። ከሪያል ማድሪድ ጋር በተያያዘ ማርቲን ዙቢሜንዲን ይፈልጋል ተብሏል። በተለይ ከሮድሪ ላይ ፍላጎቱን ሊያነሳ ይችላል። ሮድሪ ጉዳት ላይ ይገኛል። ስለዚህ አሁን በጥሩ ብቃት ላይ የሚገኘው ማርቲን ዙቢሜንዲን ከጉዳትም ርቆ ያለ ተጫዋች ነው። ስለዚህ እሱን ለማስፈረም በእድሜም ብናስተያያቸው ከሮድሪ ማርቲን ዙቢሜንዲ ያነሰ ነው። ስለዚህ እሱን ይፈልጋል በሚል እየተነሳ ይገኛል። ከማንቸስተር ዩናይትድ ጋር በተያያዘ አጥቂ ፍለጋ ወደ ገበያ ይወጣል ተብሎ ይጠበቃል። ከነዚህ አማራጮች መካከል ደግሞ ኦማር ማርሙሽና ራንደል ኮሎሙዋኒ እየተነሱ ያሉ ስሞች ናቸው። ማርሙሽ የግብፃዊ በኤንትራ ፍራንክፈርት በጣም ጥሩ ጊዜ ላይ ይገኛል። ኮሎሙዋኒ ደግሞ በፒኤስጂ ያን ያክል እየተፈለገ አይገኝም በሚል ብዙ ዘገባዎች የተነሱ ይገኛሉ። እንግዲህ ከራንደል ኮሎሙዋኒ ወይም ከኦማር ማርሙሽ አንደኛቸውን በጥር ወይም በክረምቱ ለማስፈረም ጥረት እንደሚያደርግ ማንቸስተር ዩናይትድ ብዙ ዘገባዎች ይወጡ ይገኛሉ። አጥቂ ስፍራ ላይ አሁንም ክፍተቶች አሉ። ነገር ግን ሌሎች አማራጮችንም በቀጣይ እንደ አማራጭነት ይመለከታል ተብሎ ይጠበቃል። እየተነሱ ያሉ ጉዳዮች ናቸው። ከዳቪድ ኩት ጋር በተያያዘ ለተጫዋቹ ሆን ብለው ቢጫ ካርድ በመስጠት አሁን ምርመራ ተጀምሮባቸዋል። ከዚህ ከ gambling ጋር በተያያዘ ነው። ሊድስ ዩናይትድ ከዌስት ብሮም ባደረጉት የ2019 ጨዋታ ላይ አሊዮስኪ የተባለ ተጫዋች ግብ አስቆጥሮ ነበረ። ከዛ በኋላ ደግሞ ጥፋት በመስራቱ ቢጫ ካርድ ተሰጥቶት ነበር። ነገር ግን ቢጫው የተሰጠው ሆን ብለው አስቀድመው ተነጋግረዋል በአጭር የጽሁፍ መልእክት በሚል ዘገባዎች ይወጡ ይገኛሉ። እንግሊዛዊ ዳኞች ላይ ያለው ተጽዕኖ የሚታወቅ ነው። በተለይ በብቃት ደረጃ የሚነሳባቸው ጥያቄ አለ። ከየርገን ክሎፕ ጋር በተያያዘም እኚሁ ዳኛ ዳቪድ ኩት የሰጡት አስተያየት እብሪተኛ ናቸው በሚል የርገን ክሎፕን በመግለጻቸው ብዙ ሲያወዛግብ እንደነበረ እናስታውሳለን። አሁን ደግሞ በሌላ ጉዳይ ስማቸው እየተያዘ ይገኛል። ጥፋተኛ የሚሆኑ ከሆነ ምናልባት ሌላ ተጨማሪ ቅጣቶች ይጠብቃቸዋል ተብሎ ይጠበቃል። ከዲኤል ፔሮ ጋር በተያያዘ በጣሊያን እግር ኳስ ፌዴሬሽን በፕሬዝደንትነት ሊመራ የሚችልበት እድል አለ ተብሏል። የጣሊያን ሴሪያ ክለቦች ይፈልጋሉ ዴል ፔሮ የጣሊያን እግር ኳስ ፌዴሬሽንን በፕሬዝደንትነት እንዲመራ የሚል ዘገባዎች ወጥተዋል። ለምሳሌ በቅርብ ጊዜያት ላይ ሮናልዶ ሉዊስ ናዛሪዮ ዴሌማ ብራዚላዊው ወደዚህ ወደ እግር ኳስ መጥቶ በፕሬዝደንትነት እንዲመራ ፍላጎት አላቸው በሚል እሱም ፍላጎት እንዳለው ሲገልጽ ነበረ የብራዚል እግር ኳስ ፌዴሬሽንን። አሁን ደግሞ ዲኤል ፔሮ በተመሳሳይ ወደ እግር ኳስ ፌዴሬሽንን ፕሬዝደንትነት ሊመጣ ይችላል በሚል ዘገባዎች እየወጡ ይገኛሉ። በቀጣይም ሊነሱ ከሚችሉ ጉዳዮች መካከል አንደኛው የዲኤል ፔሮ በእግር ኳሱ ምን ትልቅ ለውጥ ይዞ ሊመጣ ይችላል በሚል እየተጠበቀም ያለ አይነት ጉዳይ ነው። የዝውውር ጊዜያት እንግዲህ ወደ 37 38 ቀናት ይቀሩታል። ከባርሴሎና ጋር በተያያዘ አንድ ተጫዋች በክረምቱ ሲፈልግ እንደነበረ እናስታውሳለን። ኒኮ ዊሊያምስ አሁንም ተጫዋቹ ላይ ፍላጎቱን አልተወም። ስፖርት ነው ዘገባውን ይዞት ወጥቷል። ለባርሴሎና በጣም የቀረበ ብዙሃን መገናኛ ነው። የ2 ዓመቱን ስፔናዊ ተጫዋች ባርሰሎና አሁንም ይፈልጋል። ነገር ግን ከተጫዋቹ አንድ ነገር ይፈልጋል። ያም ተጫዋቹ በክለቡ መልቀቅ እንደሚፈልግ፣ አትሌቲክ ቢልባኦን መልቀቅ እንደሚፈልግ ማረጋገጫ መስጠት አለበት። ያለበለዚያ ባርሰሎና ምንም አይነት እንቅስቃሴ ተጫዋቹን ለማስፈረም ፍላጎት አይኖረውም የሚል ዘገባ ወጥቷል። ማርክ ጉዌን በተመለከተ ከቼልሲ ጋር ስሙ አሁንም እየተያዘ ይገኛል። እስከ 70 ሚሊዮን ፓውንድ ድረስ የሚገመት ተጫዋች ነው። የቼልሲ አካዳሚ ውጤት ነው። 24 ዓመቱ ላይ ይገኛል። በክሪስታል ፓላስ እየተጫወተ ይገኛል። ነገር ግን አሁንም ዘንድሮ በትልቅ ደረጃ እየተጫወተ መገኘቱን ተከትሎ በእንግሊዝ ብሔራዊ ቡድንም ጥሩ ጊዜ ላይ ይገኛል። ቼልሲም ኒውካስል ዩናይትድ በጣም ተቃርቦ ነበር። አሁን ቼልሲ ተጫዋቹን በክረምቱ ለማስፈረም ከወዲሁ ስራዎችን ይሰራል በሚል በርካታ ዘገባዎችን እየተመለከተ እንገኛለን። ማቲያስ ቴል የባየር ሙኒክ አጥቂ ወደ ስቱትጋርት ሊሄድ እንደሚችል በጥር የዝውውር መስኮት እየተነገረ ይገኛል። ፍሎሪያን ፕላተንበርግ ነው ዘገባውን ይዘውት የወጣው። ከብራይተን ጋር በተያያዘ 10 ቁጥር ለባሹ ጂሊዮ ኤንሲሲዮን ለመልቀቅ ወይም በውሰት ውል ወደ ተለያዩ ክለቦች ለመልቀቅ 20 ዓመቱ ላይ ይገኛል። የተጫዋች ፓራጓይ ተጫዋች በጣም ጥሩ አቅም እንዳለው ይነገርለታል። ነገር ግን በሚፈለገው ደረጃ ብዙ ጊዜ እያገኘ አለመሆኑን ተከትሎ ወደ ተለያዩ ክለቦች በውሰት ውል ሊያመራ ይችላል በሚል ዘገባዎች ይወጡ ይገኛሉ። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህ ይመስሉ ነበር። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።